ጤና ይስጥልኝ። እንግዲህ ማንቸስተር ዩናይትድ የክረምቱን ሁለት ጥሩ ሊባሉ የሚችሉ ዝውውሮችን መፈጸሙ የሚታወቅ ነው። የማቲያ ኩኛ እና የብሪያን ኢምቤሞ ማለት ነው። ከእነዚህ ሁለት ተጫዋቾች ጋር በተገናኘ ለቡድኑ የሚሰጡትን ጥቅም በተለያዩ ፕሮግራሞች ለማንሳት ሞክሬያለሁ። ለአሁን ሁለቱ ተጫዋቾች ከሁለት ነገሮች አንጻር ምን አይነት ጥቅም ሊሰጡ ይችላሉ የሚለውን ለማንሳት እሞክራለሁ። አንደኛው እንግዲህ የሩበን አሞሪም system በ3-4-2-1 ወይም በ3-4-3 አንድ አስፈላጊ ከሆኑ ቦታዎች አንዱ የ wing back ቦታዎች ናቸው። የግራና የቀኝ wing back ቦታ። ስለዚህ wing back ኦቹ ማጥቃቱ ላይ መከላከሉ ላይ በደንብ contribute ማድረግ የሚችሉ፣ ያን ኮሪደር በጥሩ አቅም እንግዲህ ለቡድኑ ማጥቃትም ሆነ መከላከል አቅም የሚጨምሩ መሆን ይጠበቅባቸዋል። ከዛ አንጻር ምናልባት አሞሪም የሚፈልገው አይነት በሚፈልገው ደረጃ የሚሆኑ wing back ኦች አሉ ብሎ ለመናገር አስቸጋሪ ነው። እንግዲህ ዶርጉ ገና ባለፈው January ተጫዋቾች ዝውውር መስኮት ላይ ነው የመጣው ወደ ማን ዩናይትድ። በቀኝ በኩል ደግሞ ባለፈው ያው የተለያዩ ተጫዋቾችን ተመልክተናል። አማድ መጀመሪያ አካባቢ ነበር በዛ ቦታ ሲጫወት የነበረው። ከዛ በኋላ እንግዲህ ዲያጎ ዳሎም ሲገባ ነበር፣ ማዝራዊም ሲገባ ነበር። ነገር ግን ዳሎና ማዝራዊ የበለጠ የመከላከል አይነት ባህሪ ያላቸው ተጫዋቾች በመሆናቸው ወደፊት ቡድኑ ማጥቃቱ ላይ የሚኖረውን contribution ላይ ብዙ አገልግሎት ሲሰጡ አልነበረም። አማድ የተሻለ ሆኖ ነበር በቀኝ wing back ቦታ ላይ ማለት ነው። ሩበን አሞሪም ስፖርቲንግም እያለ የበለጠ የቀኝ መስመር ወይም የመስመር አጥቂዎችን እንደ wing back ሲጠቀም አስተውለናል። እነ ኩዌንዳ እነ ካታሞ አንድ ለአንድ በጣም ጥሩ ማሸነፍ የሚችሉ በቀኝ wing back የሚጫወቱ ግራ እግር ተጫዋቾች ነበሩ ማለት ነው። ከዚህ ቀደም ደግሞ እንደ ኑኖ ሜንዴዝ ፒኤስጂ የሚገኘው በግራ wing back ቦታ እንግዲህ ፈጣን የሆነ ተጫዋች፣ አንድ ለአንድ ማሸነፍ የሚችል አይነት ተጫዋች ነበር ማለት ነው። ስለዚህ እነዚህ ሁለት ተጫዋቾች አሁን maybe የ wing back ቦታውም የግራና የቀኝን ሊያሻሽሉ የሚችሉበት እድል አለ ከሚል አንጻር አንድ የማነሳው ነጥብ ይሆናል። ሁለተኛው ደግሞ more of ከግብ ማስቆጠር አንጻር ባለፈው season ማን ዩናይትድ እጅግ ደካማ የሆነ የግብ ማስቆጠር ሪከርድ ነው ያስመዘገበው። 44 ግቦችን ብቻ ነው በፕሪሚየር ሊጉ ያስቆጠረው። ከዚህ ውስጥ ደግሞ 40ው ነው non penalty ግቦች ማለት ነው፣ ከፔናልቲ ውጭ የሆኑ ግቦች። ይሄ ቁጥር ደግሞ የሚነግረን ምንድን ነው? ከፕሪሚየር ሊጉ ከወረዱት ሶስቱ ክለቦች ማለት ነው ከነሱ ብቻ ነው የሚበልጠው በዚህ non penalty ግብ ማለት ነው። አሁን ፕሪሚየር ሊግ ላይ ስለሌሉ የመጨረሻው ቡድን ነው ማለት ይቻላል ማለት ነው። ስለዚህ ግብ ከግብ አንጻር፣ ግብ ከማስቆጠር አንጻር፣ የበለጠ አደጋ ከመፍጠር አንጻር ደግሞ የሚሰጡትን ጥቅም ጥቂት ነገሮችን ለማንሳት እሞክራለሁ። የመጀመሪያው እንግዲህ ከ wing back ኦቹ አንጻር ነው። በግራ wing back ምናልባት አሁን ይሰለፋል ተብሎ የምንጠብቀው እንግዲህ ዶርጉ ነው። ዶርጉ ከመጣ በኋላ January በተወሰኑ ጨዋታዎች ላይ ባለፈው season የተመለከትነው በግራ በኩል ጋርናቾ በዛ ቦታ ሲሰለፍ ተመልክተነዋል። Of course ብሩኖ ፈርናንዴዝም ተሰልፎ እንደነበር የምናስታውሰው ነው። ነገር ግን በብዛት ጋርናቾ በተሰለፈበት አጋጣሚ አንድ አስቸጋሪ የነበረው ነገር ለዶርጉ ሁለቱም ተጫዋቾች በተለይ ወደፊት ሲሄዱ መሄድ የሚፈልጉበት መንገድ ተመሳሳይ ነው። ዶርጉም ያለ ኳስ ከጀርባ የሚገኘውን space overlap አድርጎ መሮጥ የሚፈልግ አይነት ተጫዋች ነው። Space ኡን ማጥቃት የሚፈልግ ከኳስ ውጭ። ጋርናቾን በተመሳሳይ ከተከላካይ ጀርባ የሚገኘውን space ማጥቃት የሚፈልግ አይነት ተጫዋች ነው ማለት ነው። ስለዚህ ሁለቱም ተመሳሳይ አይነት ባህሪ ስላላቸው more complement የሚደራረጉ አልሆኑም ማለት ነው። ስለዚህ አሁን ግን በጋርናቾ ፋንታ የሚኖረው ማቲያ ኩኛ በመሆኑ፣ ማቲያ ኩኛ ደግሞ ከኳስ ጋር የሚገባ አይነት ተጫዋች ነው። በጥልቀት ወደኋላ ተመልሶ ኳስን ይዞ የሚሄድ አይነት ተጫዋች ነው። ጥልቀት ወደኋላ ሲመለስ ተጫዋችን የሚስብ አይነት ተጫዋች ነው። ስለዚህ ይህም በሚያደርግበት ጊዜ በጥልቀት ወደኋላ ሲመለስ at same time የ playmaking ችሎታም ስላለው፣ በጣም ጥሩም dribbler፣ ጥሩ ball carrier ም ስለሆነ በጥልቀት በሚመለስበት drop በሚያደርግበት ጊዜ ዶርጉ overlap ማድረግ ይችላል። ከጀርባ የሚገኘውን space፣ የተሳበውን ተከላካይ ጀርባ የሚገኘውን space ማጥቃት ይችላል ማለት ነው። ስለዚህ ዶርጉ እና ማቲያ ኩኛ ከዚህ አንጻር complement መደራረግ ይችላሉ ብዬ አስባለሁ። ስለዚህ ምናልባት ያው ማን ዩናይትድ ሌላ የግራ መስመር wing back ያስፈርማል ተብሎ ስለማይጠበቅ maybe ዶርጉ የተሻለ season የማሳለፍ እድል ሊኖረው ይችላል። በተለይ ደግሞ ከእሱ ጋር ጥሩ complement ሊያደርገው የሚችል የግራ 10 ቁጥር ቦታው ላይ በመኖሩ ማለት ነው። ጥሩ ball carrier፣ ደህና የሚባል passer at same time plus ደግሞ በጠባብ space በደንብ መጫወት የሚችል፣ በጥልቀት ተጫዋች ይዞ ወደ ውስጥ ይዞ መግባት የሚችል፣ ከጀርባ የሚገኝ space ለዶርጉ ሊፈጥርለት የሚችል እና ያን space እንዲያጠቃ የሚያስችለውን ኳስም ሊሰጠው የሚችል አይነት ተጫዋች ማለት ነው። አብሮት ስላለ እዛ ምክንያት የሁለቱ እርስ በርስ መደጋገፍ የተሻለ ነገር ሊፈጥር ይችላል ብዬ አስባለሁ። በግራ wing back። በቀኝ wing back አማድና ከብሪያን ምቤሞ ጋር ነው የሚሆኑት፣ ሁለት የግራ እግር ተጫዋቾች በቀኝ መስመር ማለት ነው። ከዚህ በፊት የተወሰነ መልክ ይሄን ነጥብ አንስቼው ነበር። በደንብ ሁለቱ ጥሩ ኬሚስትሪ መፍጠር ከቻሉ አማድም የቀኝ 10 ቁጥር ቦታ ላይ መጫወት ስለሚችል ማለት ነው ቦታ እየተቀያየሩ መጫወት ይችላሉ። ሁለቱም cut back ማድረግ የሚወዱ አይነት ተጫዋቾች ናቸው። So ይሄንን በጥሩ መናበብ ውስጥ የሚተገብሩት ከሆነ አደገኛ የቀኝ መስመር ማጥቃት መስራት ይችላሉ በሁለቱ ተጫዋቾች አማካኝነት ማለት ነው። ስፖርቲንግ ላይ ባለፈው እንደጠቀስኩት ኩዌንዳ፣ ካታሞ ከትሪንካኦ ጋር እንደዚህ አይነት እድል ሲፈጥሩ ነበረ ማለት ነው። ካታሞም ኩዌንዳም የግራ እግር ተጫዋቾች ናቸው። ትሪንካኦም በተመሳሳይ የግራ እግር ተጫዋች ነው። ስለዚህ እነዚህ ሁለቱ wing back ሆነው ሲጫወቱ ከትሪንካኦ ጋር በተመሳሳይ እነ ኩዌንዳም እንደ በቀኝ 10 ቁጥር ቦታ ላይ ተሰልፎ ካታሞ በቀኝ wing back ቦታ የሚሰልፍበት አጋጣሚ ነበር። በተመሳሳይ ሁለት ግራ እግር ተጫዋቾች ማለት ነው። ስለዚህ በደንብ complement መደራረግ ይችላሉ። 1v1 ማሸነፍ ይችላል አማድ ዲያሎም እንደነ ኩዌንዳ ማለት ነው። ያንን ማድረግ ይችላል። በተመሳሳይ ብራያን ምቤሞም ይሄን ማድረግ ይችላል ማለት ነው። ስለዚህ በሁለቱም wing back ቦታ በተወሰነ መልክ መሻሻል ልናይ የምንችልበት እድል ይኖራል ማለት ነው። ሁለተኛው ነጥብ ደግሞ ከግብ ማስቆጠር አንጻር ነው። እንግዲህ ቀድሜ እንደጠቀስኩት ማን ዩናይትድ ባለፈው season ደካማ ሊባል የሚችል የግብ ማስቆጠር ሪከርድ ነው ያስመዘገበው ማለት ነው። በአጠቃላይ 44 የሊግ ግቦችን አስቆጥሯል። 40 የሚሆኑት ደግሞ non penalty ግቦች ናቸው። በዛም ምክንያት በሊጉ 17ኛ ነው የሚገኘው። ሶስቱ ከሊጉ የወረዱት ኢፕስዊች፣ ሌስተር እና ሳውዝሃምፕተን ናቸው የሚበልጣቸው ማለት ነው። ስለዚህ ይሄ ደካማ፣ እጅግ በጣም ደካማው ቁጥር ነው። ያስፈረማቸው ሁለቱን ተጫዋቾች ብንመለከት እንግዲህ ብሪያን ምቤሞ 20 ግቦችን አስቆጥሯል በፕሪሚየር ሊጉ። ከዛ ውስጥ 15ቱ non penalty ግቦች ናቸው ማለት ነው። ማቲያስ ኩኛ ደግሞ 15 ግቦች ነው ያስቆጠረው። ሁሉም 15ቱም ግቦች non penalty ግቦች ናቸው ማለት ነው። ስለዚህ እንግዲህ የሁለቱ ያስቆጠሩት ድምር ማለት 30 ማለት ነው። የሁለቱ ድምር 30፣ ማን ዩናይትድ ያስቆጠረው non penalty ግብ ደግሞ 40 ነው። እንግዲህ በዚህ አይነት ደረጃ ጥሩ የሆነ season ያሳለፉ ተጫዋቾች ናቸው ወደ ክለቡ የመጡት። ስለዚህ ግብ ማስቆጠር ሪከርዳቸው at same time ደግሞ አንድ እንግዲህ ብዙ ጊዜም ሲጠቀስ የነበረው ከኤክስጂ በተሻለ ቁጥር ነው እንግዲህ ግብ ያስቆጠሩት ሁለቱም ተጫዋቾች። ብሪያን ምቤሞ በ season ኑ ከፍተኛውን ከኤክስጂ በተሻለ በማስቆጠር ቀዳሚው ነው ማለት ነው። ማቲያ ኩኛ ደግሞ I think ወደ ሶስተኛ መሰለኝ። ስለዚህ እንደዚህ ጥሩ የመጨረስ አቅም ያላቸው፣ conversion rate ኣቸው ጥሩ የሆኑ ተጫዋቾች ናቸው የሚመጡት። እንግዲህ ቀድሜ እንደጠቀስኩት non penalty ግቦችም almost ማን ዩናይትድ በአጠቃላይ ካስቆጠረው እንደ ክለብ ተቀራራቢ የሆነ ቁጥር ነው ያስመዘገቡት። ስለዚህ ይሄን ብቻ አይተን ቁጥሩን አንደኛ ቁጥሩን ማሻሻል ይችላሉ የግብ ቁጥሩን የማን ዩናይትድን ብለን መናገር የምንችል ይሆናል ማለት ነው። ከዛ በተጨማሪ ደግሞ የሁለቱን ተጫዋቾች conversion ብንመለከት ማለት ነው፣ conversion rate ኡ ማለት ነው፣ እንግዲህ በብሪያን ምቤሞ ባለፈው ይህንን ጠቅሼው ነበር። ካስቆጠራቸው 20 ግቦች ውስጥ እንግዲህ ወደ 23.5 የሚሆን conversion rate ነው የነበረው ማለት ነው። ካገኛቸው ወይም ከ shoot ኦቹ ውስጥ convert ያደረጋቸው ማለት ነው። ማቲያ ኩኛ ደግሞ 15 ግቦችን አስቆጥሯል ማለት ነው። Conversion rate ኡ ማለት ነው ወደ 13.6 ነው ማለት ነው። የምታስታውሱ ከሆነ ባለፈው ከጋርናቾ ጋር ስናወዳደረው የብሪያን ምቤሞ ቁጥር ማለት ነው፣ በተመሳሳይ የ shoot መጠን ማለት ነው ጋርናቾ እና ብሪያን ምቤሞ የ conversion rate ኣቸው እንግዲህ ቀድሜ እንደጠቀስኩት የብሪያን ምቤሞ ወደ 23.5 ነው። ጋርናቾ ደግሞ ወደ 7.1 conversion rate ነው። ስለዚህ convert የሚያደርጉበትም አቅም ከፍተኛ ነው። ስለዚህ የተሻለ ግብ የማስቆጠር ሪከርድ ለክለቡ ማምጣት ይችላሉ። ሌላኛው ትልቁ አቅማቸው እንግዲህ ደጋግሞ እንደተጠቀሰው የ ball carrying ability ያቸው ነው። የበለጠ ከ passer ነታቸው በበለጠ more of የ ball carrying አቅም ያላቸው ተጫዋቾች ናቸው ማለት ነው። በአብዛኛው ሩበን አሞሪም ስፖርቲንግ እያለ የሁለቱ 10 ቁጥሮች combination አንድ more carrier dribbler፣ አንድ ደግሞ የበለጠ እንደ passer ሆኖ የ10 ቁጥር አይነት ተጫዋች ነበር combination ኑ ማለት ነው። ፔድሮ ጎንካልቬዝ የ10 ቁጥር አይነት ሚና ያለው፣ ትሪንካኦ more of የ dribbling አይነት አቅም ያለው አይነት ተጫዋች ነው። ነገር ግን አሁን ማን ዩናይትድ ላይ ሁለቱ 10 ቁጥሮች የበለጠ ከ passing በበለጠ፣ pass ማድረግ አይችሉም ማለት አይደለም። ከ passing በበለጠ more ball carry ማድረግ ነው ትልቁ አቅማቸው ማለት ነው።
ይሄ ምናልባት ለዚህ ዩናይትድ ሊጠቅመው ይችላል ብዬ አስባለሁ። የሁለቱ ተጫዋቾች የ ball carrying ability ዩናይትድ ከኋላ መስርቶ ለመውጣት ሲሞክር በብዙ መልክ ሲቸገር፣ structurally ም ሲቸገር ተመልክተናል። Personnel wise ም ሲቸገር ተመልክተናል። በተለይ ኳስ ከኋላ መስርቶ ለመውጣት ሲሞክር ግብ ጠባቂውን እንደ አንድ የመሀል center back አድርጎ ሲጠቀም የመሀሉ center back ወደፊት ጠጋ ብሎ ከ6 ቁጥሩ ጎን በሚሆንበት ጊዜ ሁለቱ ተጫዋቾች ማለት ነው አንደኛ በ structure ቅርጽ 4-2-2-2 የሚመስል ቅርጽ ነው እንግዲህ form የሚያደርገው ማለት ነው። ስለዚህ አራት ብለን ሁለት ሁለት የሚለው ሁለት ሁለቶች form የሚያደርጉት box ውስጥ ጫፍና ጫፍ corner corner ያሉት ደንበኛ passing lane ኑን የሚዘጋ አይነት አማራጭ ነው የሚሰጡት ማለት ነው። በዛ ምክንያት maybe እንደ ብሩኖ ፈርናንዴዝ አይነት ወደ ጎን ወደ wide ወጥቶ የመቀበያ አማራጭ ካልሰጠ በቀር ከዛ ቦታ ኳሱን ይዞ ለመውጣት አስቸጋሪ ነው የሚሆነው ማለት ነው። ግን ከዛም ባለፈ ተጫዋቾቹን በራሳቸው አሁን ለምሳሌ በሊድስ ጨዋታ ላይ ማቲያ ዴሊ እና ካሲሜሮ ነበሩ። ከኋላ ካሉት ወይ ደግሞ ግብ ጠባቂ እንደ ሶስተኛ center back ሲገባ ከፊት ለፊት የሚገኙት ሁለቱ pivot ኦች ማለት ነው። እነዚህ ተጫዋቾች ደግሞ ለተጋጣሚ ጀርባ ሰጥተው ኳስን ተቀብለው በፍጥነት ሊዞሩ የሚችሉ አይነት ተጫዋቾች አይደለም። በጫና ውስጥ ኳስን ማቀበል የሚቸገሩ አይነት ተጫዋቾች ናቸው። ስለዚህ ግለሰቦች ያስፈልጋሉ። ዞሮ ዞሮ 6 ቁጥር ላይ ቦታ ግለሰብ ያስፈልገዋል፣ ተጫዋች ያስፈልገዋል። ዩናይትድ ከኳስ ጋር ጥሩ ምቾት ያለው አይነት ተጫዋች 6 ቁጥር ላይ በተለይ ብሩኖ ፈርናንዴዝ አብሮት የሚሆነው 8 ቁጥር እንደመሆኑ እሱ ቦታውን ከፍቶ ለቆ ሲሄድ የሚተወውን space ያን ground cover ማድረግ የሚችል ጥሩ athletic የሆነ፣ ball retention ላይ ጥሩ የሆነ፣ ኳስ በደንብ መያዝ ላይ ጥሩ የሆነ፣ ምክንያቱም ብሩኖ ፈርናንዴዝ የበለጠ risk taker ስለሆነ ኳሶችን በደንብ risk ወስዶ አስደናቂ passing range ያለው ተጫዋች እንደሆነ ይታወቃል። እነዛን pass ኦች ለመስጠት በሚሞክርበት ጊዜ turnover ኦች ሊከሰቱ ስለሚችሉ በዛ አጋጣሚ ቡድኑ እንዳይጠቃ ሊያደርግ የሚችል፣ ያን ground በደንብ cover ሊያደርግ የሚችል፣ ለተከላካይ ስፍራ በቂ ሽፋን መስጠት የሚችል 6 ቁጥር ያስፈልጋል። More athletic የሆነ፣ ቀድሜ እንደጠቀስኩት ብሩኖ ፈርናንዴዝ የሌለውን የ ball retention ability ያለው አይነት 6 ቁጥር ማለት። ግን ይሄ እንግዲህ ቡድኑ ከኋላ መስርቶ ለመውጣት ስለሚቸገር ነው ሁሉ የዘረዘርኩት ማለት ነው። ነገር ግን አንደኛ ከኋላ ኳስ ሊወጣበት የሚችለው መንገድ ማለት ነው እነዚህ ሁለቱ 10 ቁጥሮች በጥልቀት ወደኋላ ተመልሰው ባላቸው ጥሩ የ ball carrying ability፣ በተለይ ደግሞ ማቲያ ኩኛ በጥልቀት ወደ ራሱ የግብ ክልል ሄዶ ይህን ሲያደርገውም ስለተመለከትን ወልቭስ ላይ በጥልቀት ኳስ ተቀብሎ ኳስ እየገፋ ይዞ መሄድ ይችላል። አንደኛው አቅሙ ይሄ ነው። ሁለተኛ ደግሞ ብሪያን ምቤሞ ምን አይነት እድል ይሰጣል? ረዣዥም ኳሶችን እንደ wide target ሆኖ መቀበል ይችላል ማለት ነው። ይሄ አንደኛው እድል ነው። ይሄን ከተቀበሉ በኋላ ግን ሁለቱም ተጫዋቾች inside forward ኦች እንደመሆናቸው መጠን inside ሲገቡ ወደ half space ኡ box ኡ አካባቢ የሚገኘው half space ላይ የተለያዩ የግብ ሙከራዎችን ያደርጋሉ፣ ግቦችን ያስቆጥራሉ ማለት ነው። አሁን ምስሉ ላይ የምትመለከቱት ሁለቱ ተጫዋቾች በ half space ቦታ ላይ ያደረጉትን የ shoot ኦች ብዛት የ shoot map ኡን ነው እየተመለከትን ያለ ነው። ስለዚህ ሙከራዎች ብዙ ያደርጋሉ። ሙከራ ብቻ አይደለም። አሁን ቀጥሎ የምትመለከቱት ላይ ደግሞ ከሙከራዎቹ ባለፈ ሁለት ሁለት ግቦች አስቆጥሯል ከዚህ half space ቦታ ላይ ማለት ነው። ስለዚህ ግብ የማስቆጠር እድሉ box ውስጥ ከመግባትም ባለፈ በዚች half space ቦታ ላይ በመምታት ማስቆጠር ይችላሉ ማለት ነው። የሚያስቆጥሩበት መንገድም በተወሰነ መልክ ተመሳሳይነት አለው። ኳስን እየገፉ ይዘው ከመጡ በኋላ በተወሰነ መልክ እንቅስቃሴውን በማዘግየት፣ ፍጥነቱን በማዘግየት፣ ምናልባት ኳሱን ለማስጣል የሚሞክረው ተከላካይ ቀጥሎ የሚያደርጉትን ነገር ግራ እንዲገባው በማድረግ ማለት ነው። ልክ እንቅስቃሴውን ካዘገዩት በኋላ ድንገተኛ ውሳኔ ነው የሚወስኑት ማለት ነው። እንደዛ ሲያደርጉ ኳሱን ከመሞከራቸው በፊት ያለው ይሄ መዘግየት፣ አውቆ የሚያዘገዩት መንገድ ወደ 3.1 ሰከንድ ማለት ነው በአማካኝ ያዘገያሉ። ሁለቱም በተመሳሳይ ቁጥር ማለት ነው shoot ከማድረጋቸው በፊት ማለት ነው። አጋጣሚ ሆኖ ተመሳሳይ ቁጥር መሆኑ የሚያስገርም ነው። ነገር ግን እንደዚህ አይነት ቴክኒክ የሚጠቀሙ አይነት ተጫዋቾች ናቸው። Box ውስጥም ሳይገቡ በዚች half space ወይም box ውስጥም ገብቶ ሊሆን ይችላል ማለት ነው። Box ውስጥ ከመግባት አንጻር ደግሞ ከተመለከትን ማን ዩናይትድ ባለፈው season አንደኛ የ box presence ም ይጎለዋል። ስለዚህ በቂ የግብ እድሎችን፣ ጥሩ የሚባሉ የግብ እድሎችን ለመፍጠርም አስቸጋሪ አድርጎታል። በበቂ ሁኔታ ደግሞ የ box ውስጥ presence አልነበረውም። ቡድኑ ብዙ cross ኦችን የሚያደርግ አይደለም። በአብዛኛው cutback ኦችን የሚጠቀም አይነት ቡድን ነው። Cross ለማድረግ በትንሹ እስከ 41 የሚደርስ ቅብብል የሚፈልግ አይነት ቡድን ነው። ባለፈው season ከሱ በላይ ሁለት ክለቦች ብቻ ናቸው ብዙ ቅብብል ለማድረግ የሚፈልጉት አንድ cross ለማድረግ ማለት ነው። ስለዚህ box ውስጥ ብዙ ኳስ ንክኪዎች አናስተውልም ነበር ማለት ነው፣ በሚገባው ደረጃ ማለት ነው። ነገር ግን አሁን በምስሉ ላይ እንደምትመለከቱት የማቲያ ኩኛና የብራያን ምቤሞ box ውስጥ የነበራቸው የ shoot map ነው ማለት ነው። እንደምታዩት ብዙ ምልክቶች፣ ብዙ dot ኦች እናያለን ማለት ነው። ስለዚህ box ውስጥ በደንብ involve ያደርጋሉ፣ በደንብ ኳሶችን አግኝተው ይመታሉ ማለት ነው። ስለዚህ የበለጠ የግብ ዕድሎችን መፍጠር ይችላሉ ማለት ነው። ስለዚህ አንደኛው ይሄ የበለጠ box ውስጥ መግባታቸው፣ ከ box ብዙ ኳሶችን መሞከር መቻላቸው፣ at the same time ከ box ውጭ ባለችው የ half space area ላይ ይሄን ማድረግ መቻላቸው የበለጠ የግብ ማስቆጠር እድሉን በደንብ ይጨምራል ማለት ነው። ከዛ በተጨማሪ ደግሞ አሁን ደግሞ በምስሉ ላይ የምትመለከቱት ምንድን ነው? የ shooting angle ነው ማለት ነው። የሁለቱ ተጫዋቾች shoot የሚያደርጉበት angle የሁለቱ ተጫዋቾች ያስቆጠሩት ግቦች ድምር ነው by the way እዚህ ላይ ፊት ለፊት የምታዩት ማለት ነው። አጠቃላይ 35 ግብ ማለት ነው። 20 ብሪያን ምቤሞ፣ 15 ደግሞ ማቲያ ኩኛ ማለት ነው። ካስቆጠሩ 35 ግቦች ውስጥ የሁለቱ ተደምሮ ብዙ ግብ ያስቆጠሩት ከ0 እስከ 15 ዲግሪ angle ውስጥ ነው ማለት ነው። ይሄንን ያስቆጠሩት ማለት ነው። ያ ማለት ነው centrally ፊት ለፊት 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 ከግቡ መሀል ለመሀል ከሚገኝበት ቦታ፣ አሁን በቀይ ምልክት የምታዩት ማለት ነው። ከዛ ቦታ ላይ ማለት ነው። 0 ከ15 ዲግሪ ማለት ዜሮ ማለት ያው straight ነው ማለት ነው። 15 ዲግሪ ማለት ደግሞ የተወሰነ shift አለው ማለት ነው። ከዛ ቦታ የተቆጠሩት ግቦች የሁለቱ ድምር አጠቃላይ 10 ግቦች ነው። ብዛት ያለው ይሄ ነው። ነገር ግን ይሄ ምንንም ያጠቃልላል? ከፍጹም ቅጣት የተገኙ ግቦችም ያጠቃልላል ማለት ነው። ስለዚህ አሁን ብራያን ምቤሞ አምስት ግቦችን ከፍጹም ቅጣት አስቆጥሯል ብለናል። ከ20 ግቦች 15ቱ non penalty ስላልን ማለት ነው። ስለዚህ ይሄን ትተን፣ penalty የተቆጠሩ ግቦችን ትተን non penalty ግቦችን ከተመለከትን ግን ቀጥሎ የምናገኘው ከ45 እስከ 60 ዲግሪ ነው። አረንጓዴውን ዲግሪ እንደምትመለከቱት ወደ ጎን አካባቢ ነው የምናገኘው። ይሄ 45 60 እስከ 60 ዲግሪ ማለት ነው። 45 እስከ 60 ዲግሪ የምንለው በግልጽ የግቡ የሚቆጠርበትን angle የምናይበት እድል አናሳ ነው ማለት ነው። በጣም አነስተኛ ነው የሚሆነው። ስለዚህ የበለጠ ጥሩ የ shooting accuracy ይፈልጋል ማለት ነው። ከዛ ቦታ ሌላ ብዙ ግብ ያስቆጠሩት ነው የሁለቱ ድምር ዘጠኝ ማለት ነው። ከዘጠኙ ስድስቱን ያስቆጠረው ብሪያን ምቤሞ ነው ማለት ነው። ብሪያን ምቤሞ ካስቆጠራቸው 20 የፕሪሚየር ሊግ ግቦች ስድስቱን ያስቆጠረው ከዚህ angle ነው፣ ከ40 እስከ 60 በሚገኝ ዲግሪ ማለት ነው። ይሄ ቀደም እንደጠቀስኩት centrally ሲሆን ግቡ ሙሉ ለሙሉ ስለሚታይ ግብ የማስቆጠር አቅማችሁም እድላችሁ የበለጠ ይጨምራል ማለት ነው። Probability በደንብ ይጨምራል። በእንደዚህ አይነት angle ላይ ግን ወደ ጎን በሚወጣበት angle ጊዜ ግን ሙሉ ግቡን ሙሉ ለሙሉ ማየት ስለማይቻል፣ ግቡ ስለሚጠብ በዛ አጋጣሚ ውስጥ ግብ ማስቆጠር ማለት የበለጠ ጥሩ shooting accuracy ይፈልጋል ማለት ነው። ስለዚህ ከዚህ አጋጣሚ የበለጠ የግብ ዕድሎችን ማግኘት የሚቻላል ማለት ነው። ሁለቱም ተጫዋቾች ይህንን ማድረግ ስለሚችሉ ማለት ነው። ስለዚህ ይሄ የሚነግረን የሁለቱ ተጫዋቾችን የጎል variation ነው ማለት ነው። ግቦችን ከ box ውጭም ከጥልቀት ከኋላ ይዘው መጥተው በማስቆጠርም የግብ ዕድሎችን በመፍጠርም ወይ ግቦችን በማስቆጠርም የቡድኑን የግብ ማስቆጠር record መቅረፍ ይችላሉ ማለት ነው። ከዚህ በፊት ባለፈውም አንድ የጠቀስኩት ምንድን ነበረ? የሁለቱም ተጫዋቾች ማለት ነው ከ carry በኋላ ወይ ደግሞ ኳስ dribble ካደረጉ በኋላ ወደ ግብ ሙከራ የተቀየሩ ብዙ take on ኦችን በማድረግ ደግሞ ብንመለከት ብራያን ምቤሞ ባለፈው season ከ top 20 ውስጥ የምናገኝ ይሆናል። ማቲያ ኩኛም በተመሳሳይ top 20 ውስጥ እናገኘዋለን። ሶስተኛ ቦታ ላይ ብሪያን ምቤሞ ወደ 16ኛ ይመስለኛል ቦታ ላይ እናገኘዋለን። ነገር ግን ከ take on በኋላ የግብ ሙከራ ማድረግ የሚችሉ ሁለት ተጫዋቾች ናቸው ማለት ነው። በራሳቸው የግብ ዕድሎች የሚፈጥሩ ናቸው። ነገር ግን አንድ ማስታወስ ያለብን ከዚህ በፊትም ጠቅሼዋለሁ፣ ብሪያን ምቤሞ የግብ ሙከራ ለማድረግ ወይ ግብ ለማስቆጠር ግዴታ ተጫዋችን ማለፍ የሚፈልግም አይነት ተጫዋች አይደለም። የበለጠ በሆነች የተወሰነች እንቅስቃሴ ብቻ ለራሱ space በመፍጠር ሙከራዎችን የሚያደርግም አይነት ተጫዋች ነው። ፊት ለፊት ያገኘውን ተጫዋች ግዴታ ማለፍ ውስጥ የሚገባ አይነት ተጫዋችም አለመሆኑ ነው የበለጠ ቁጥሩን በተወሰነ መልክ ዝቅ ያደረገው። ነገር ግን take on ም አድርጎ የግብ ሙከራ ማድረግም የሚችል አይነት ተጫዋች ነው ማለት ነው። የራሳቸውን የግብ ዕድል የመፍጠርም እድል አላቸው። ይሄንን ወደ በክለብ ደረጃ ባለፈው season ብናየው ከ take on በኋላ የግብ ሙከራ በማድረግ ማንቸስተር ዩናይትድ የምናገኘው 18ኛ ነው። ስለዚህ ብዙ አንድ ለአንድ አሸንፈው የግብ ሙከራ የሚያደርጉ አይነት ተጫዋቾች ስብስብ ውስጥ ያን ያህል አልነበሩም ማለት ነው። ምናልባት አማድ ነው የተሻለ የነበረው top 20 ላይ እናገኘዋለን ባለፈው season። አሁን ግን ከአማድ በተጨማሪ ሁለት ተጫዋቾች ክለብ ውስጥ አግኝቷል ማለት ነው። ስለዚህ የበለጠ የግብ ዕድል የመፍጠርም at the same time የማስቆጠር አጋጣሚዎችን ይጨምራሉ ማለት ነው። So በዋናነት ከሁለት ነገሮች አንጻር ነው ለአሁን። አንደኛ ከ wing back ኦቹን ከማሻሻል አንጻር የሁለቱ መምጣት አስተዋጽኦ ሊኖረው ይችላል። ሁለተኛ ደግሞ ግብ ከማስቆጠርና የተሻለ ግብ አጋጣሚዎችን ከመፍጠርም አንጻር ቡድኑን ማሻሻል ይችላሉ ማለት ነው። ብዙ ነገሮችን ልናነሳ እንችላለን። ከዚህ በፊት የሰራኋቸው ቪዲዮዎች ላይም ጠቅሻችኋለሁ ሊያሻሽሉ የሚችሉበት፣ ግን ቡድኑ አንድ ላይ ደግሞ more structurally መሻሻል ያለበት ነገር አለ። አሞሪም በተወሰነ መልክ ቀድሜም የጠቀስኩት ከኋላ ኳስ መስርቶ ቡድኑ ለመውጣት በሚሞክር ጊዜ የተወሰኑ ክፍተቶች ያስተዋልነው አለ። አንዳንድ ቦታዎች ተጫዋች የሚፈልጉበት አይነት ቦታዎች አሉ። እንደገና ደግሞ በስብስብ ውስጥ የሚገኙ ተጫዋቾችንም ማሻሻልም የሚጠበቅበት ይሆናል ማለት ነው። ግን በዛ ውስጥ እነዚህ ተጫዋቾች ቢያንስ በግላቸው የሆነ ነገር መፍጠር የሚችሉ ተጫዋቾች እንደመሆናቸው መጠን ቡድኑን ወደፊት መሄዱ ላይ ማለት ነው ማጥቃቱ ላይ ማሻሻል ይችላሉ ብዬ አስባለሁ። እስኪ እናንተ ከነዚህ ሁለት ተጫዋቾች አንጻር የማን ዩናይትድን ማጥቃትን ማለት ነው structure ኡን ለጊዜው ወደ ጎን አድርገን በሁለቱ ተጫዋቾች presence ብቻ የዩናይትድ ማጥቃት በምን አይነት መልክ ሊሻሻል ይችላል ብላችሁ ታስባላችሁ? በ comment መስጫው ላይ ሀሳባችሁን አስቀምጡልኝ። በተረፈ like፣ share ን subscribe እያደረጋችሁ ስለምታደምጡኝ እጅግ በጣም አመሰግናለሁ። ከዚህ በኋላ እንግዲህ ይሄ ክረምቱን የተጫዋቾች ዝውውር መስኮት በማስመልከት የተወሰኑ ሀሳቦችን ወደ ምናልባት በየቀኑም ባይሆን በሆነ ጊዜ አመሻሽ ላይ live ን በመግባት ዩቲዩብ ላይ፣ ቲክቶክም በዚሁ ስም ሰላም ሲዮ ስፖርት በሚለው ቲክቶክ ላይም አለው። ያን ያህል ብዙ ቪዲዮ እየጫንኩ ባይሆንም ነገር ግን live በተወሰነ መልክ ሰሞኑን እየገባን የተለያዩ ጉዳዮችን እያነሳን ነው። እዛ ላይም መገናኘት እንችላለን። የተለያዩ ጉዳዮችን ማንሳት እንችላለን። ስለምታደምጡኝ ሁልጊዜም ከልብ አመሰግናለሁ። አስተያየቶቻችሁም ሁልጊዜም ከልብ ነው የማመሰግነው። መልካም ጊዜ።